Ethiopic Link. Ethiopic Link.
ሌላ አንድ ጥያቄ እንደው ዝም ብዬ የራሴንም ትዝታ በዛው ላንሳ። እኔ መጀመሪያ ያየኋችሁ በጣም ትንሽ ልጅ ሆኜ ነው። ምናልባት 30፣ ምናልባት 34 ዓመት ወይ 33 ዓመት በፊት ሊሆን ይችላል። አስመራ የሆነ ሲኒማ ቤት ውስጥ መታችሁ ዝግጅት ነበረ። እኛ ልጆች ነን። ከፊት ያለው ወንበር ከኋላ ቁጭ እንዳልኩ አስታውሳለሁ። ከዛ በቃ እነዛ በቲቪ የምናያቸው ሙዚቀኞች እንደዚህ ዝነኛ ሰው ራሱን በህይወቴ ሳይ ለመጀመሪያ ጊዜ ነው በቲቪ የማያቸውን ሰዎች። ከዛ ደግሞ የሙዚቃ መሳሪያው ጥራቱ፣ ድምፁ፣ ኃይለኝነቱ ሁሉ ትዝ ይለኛል። ከዛ ሁላችሁም አንድ አይነት ልብስ ለብሳችሁ ፊት ለፊት በቃ ሙዚቃ ተጀመረ እና ሙዚቃው የተጀመረው በተክለ ተስፋዝጊ የደዳራን ዳራን በሚለው ሙዚቃ
ፍቅሬ ፍቅሬ ታመኝ።
የተለመደ ነው።
በሱ ተጀመረና ከዛ በኋላ ብንጠብቅ ዘፋኝ ደግሞ አይወጣም። እሱ ብቻ ነው እና እኔ ግራ ገባኝ።
እሺ።
ዘፋኙ አይወጣም፣ ዘፈን አይጀምሩም ምናምን ስል ስጠይቅ አይ ዘፋኙ ህይወቱ አልፏል፣ በቅርብ ነው ህይወቱ ያለፈው እና እሱን ለማሰብ ይሁን እንግዲህ ያን ያደረጋችሁት አላውቅም። እንደዛ ሲሉ ያንንም ዘፋኙንም መሞቱንም የሰማሁት ያኔ ነው። ያ ትዝ ይለኛል። ያ ጊዜ እንግዲህ የተክለ ተስፋዝጊ ሞት በባንዱ ላይ ያው መጥፎ ጊዜ ይመስለኛል። ምንድን ነበር የተፈጠረው?
የእሱ ስለሱ አሟሟት ነው ወይስ?
አዎ አዎ።
ተክሌ ተስፋዝጊ የሞተው እንግዲህ በ1979 ዓመተ ምህረት ሐምሌ ወር አካባቢ ነው።
እህ እህ።
ከዚህ ዓለም እንግዲህ በሞት ያለፈው በመኪና አደጋ ነው።
አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ ሰዓት እላፊ ነበር በዘመኑ።
እህ
የዛን እሱ ህይወቱ ያለፈበት ምሽት እሁድ ቀን ነበር። እና የሰራነው ኦልድ ኤርፖርት የሚባለው አካባቢ አንድ የኛ አድናቂ ሰርግ ነበረው ቤቱ። ሰርግ ላይ ሰራን እና ከዛ በኋላ ከምሽቱ 4 ሰዓት ተኩል 5 ሰዓት አካባቢ ነው የወጣነው።
እህ።
እንግዲህ ተክሌ ተስፋዝጊ የተገጨበትን መኪና እኔና ፍቃድ አይተነዋል።
እሱ በእግሩ እየሄደ ነው።
አይደለም፣ በመኪና ነው እየሄደ ነው።
በመኪና? እሺ።
ልክ ጦር ኃይሎች ሆስፒታል አካባቢ curve ላይ አንድ የጦር ሰራዊት መኪና ቆሟል።
እህ
ትልቅ መኪና ነው። ማንጸባረቂያ የለውም።
እህ
Curve ላይ ስለሆነ እኔ የመጣሁት ከፍቃድ ጋራ የኔ መኪና ጊዮን ስለነበረ እኔን ሊያደርሰኝ በዛ በኩል ስንመጣ ልክ እኔ ነኝ ያየሁት።
እህ
ይሄን መኪና አይተዋል ወይ ስለው አይቻለሁ። ምን እንዴት አይነት እንደዚህ እንዴት እንደዚህ አይነት ቦታ ያቆማል? ምልክት የለው ምናምን ብለን አምተነው በዛው አልፈን ሄድን። ጊዮን ደረሰን። እኔም ወደ ቤቴ እሱም ወደ ቤቱ።
እህ
ተክሌ ግን እንግዲህ የሰው ፍቅር አለው።
እህ
እኛ ከሄድን በኋላ እንግዲህ ትንሽ አቆይተውታል እና ጓደኞቹም ስለነበሩ አረቦችም ነበሩ እና ለ6 ሰዓት ምናልባት ወይ 5 ጉዳይ ወይ 10 ጉዳይ ይሆናል።
እህ እህ
ከዛ ወጥቶ እየበረረ የሚሄደው ወዴት ነው? ቤቱ ያኔ ፍልውሃ ነበረ እና 125 ፊያት 125 መኪና ነበረው።
እህ
ይሄ መኪና ደግሞ በዘመኑ በጣም ፈጣንና ጉልበተኛ የሚባል መኪና ነው።
እህ እህ
ተክሌ ደግሞ ሲነዳም ቀላል ሰው አልነበረም። እንግዲህ ያችን ሰዓት ለመጠቀም ብሎ በዛች በ10 ደቂቃ ውስጥ ቤቱ ለመሄድ ሲበር የመጣ ይመስለኛል።
እህ
እና ቀጥታ እኛ አምተን ያለፍነውን የጦር ሰራዊት መኪና ውስጥ ነው የገባው።
እህ። ኦ፣
እና ሌሊት ተደወለልን እና እንደዚህ እንደዚህ ሆነ ተባለ። በማግስቱ አረፈ። እና እንግዲህ ተክሌ በመኪና አደጋ ነው የሞተው።
አዎ።
የሞተበትን መኪና እኔም ፍቃድም አይተነዋል። አደገኛ ቦታ ነበረ እና ሰዓት እላፊ መኖርና
እህ እህ።
የተክሌ ፍጥነት እንደ አጋጣሚ አደጋ ውስጥ ጥሎታል።
አዎ።
በዚህ ነው ያለፈው።
ባንድ ውስጥ ቋሚ በድምፃዊነት ነበር የሚሰራው። የሆነ ሙዚቃ መሳሪያም ይጫወታል አይደለም?
ሙዚቃ እንጫወታለን።
ኮንጋ የሚባል መጀመሪያ ባንዱ ሲቋቋም እሱ drummer ነበር።
እም እህ። አዎ፣ አንዳንድ ቪዲዮዎች ላይም እናየዋለን።
Drummer ሆኖ ይዘፍናል።
አዎ።
ከዛ በኋላ ግን drum እየሰራ መዝፈን ትንሽ ከበደው። ሌላ drummer ቀጠርንና እሱ ድምፃዊ ሆነ።
እህ
ድምፃዊ ሆኖ ኮንጋ ግን ይጫወታል፣ ያው ያጅባል ማለት ነው።
እህ።
እና ይሄ ነው።
ያሳዝናል።
እሺ ጋሽ ዳዊት።
Ethiopic calling. Ethiopic calling.